ክቡራን፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይሄ ቪዲዮ የያዘው ሀሳብ በአሁኑ ሰዓት በማህበራዊ ድረገጽ በጣም አነጋጋሪ የሆነ ሀሳብ ነው። እንግዲህ አንድ ሴት በስራቸው ዶክተር ናቸው። አንዲት ታዋቂ ሴት በሰራችው የመንፈሳዊ መዝሙር ውስጥ ምስሌ ያለ ፍቃድ ተካቷል፣ በዚህ ምክንያት መብቴ ተነክቷል የሚል ሀሳብ በማቅረባቸው ምክንያት በርካቶች ሁለት ጎራ ላይ ሆነው ጉዳዩ ላይ እየተወያዩበት ይገኛሉ። ህጉ ምንድን ነው በዚህ ጉዳይ የሚለውን ነው ዛሬ ይዤላችሁ የመጣሁት። እንግዲህ ህጉ በፍትሐ ብሔር ህጋችን አንቀጽ 27 ላይ አንድ ሰው ምስሉ ወይም ፎቶግራፉ ያለ ፍቃዱ በህዝብ አደባባይ ሊሰራጭ የማይገባ ስለመሆኑ በግልጽ ያስቀምጣል። ይሄ ግን መርህ ነው፣ ልዩ ወይም በስተቀር አለው። ይሄ ልዩ ሁኔታ ወይም በስተቀር ምንድን ነው? ሰውየው ታዋቂ ከሆነ ወይም ደግሞ ይሄ ምስል የተገኘው ሰውየው ወይም ታዋቂ ባይሆንም ህዝባዊ ስራዎችን በሚሰራበት አጋጣሚ ከሆነ ዳኞች ወይም ፖሊስ ይህንን ምስል መጠቀም ለአንድ ለተረጋገጠ ምክንያት ጠቃሚ ነው ብሎ ያመኑበት ፎቶግራፍ ወይም ምስል ከሆነ ያለ ሰውየው ፍቃድ ጥቅም ላይ ሊውል እንደሚችል፣ በተለይ ደግሞ ለኪነ ጥበብ፣ ለስልጣኔ፣ ለአስተዳደግ፣ ለትምህርት ጠቀሜታ ያለው ከሆነም በተመሳሳይ የሰውየውን ፈቃድ ወይም የሴትየዋን ፈቃድ መጠየቅ አስፈላጊ አይደለም ይላል። በሌላ አግባብ ደግሞ ምስሉ የተወሰደው በክብረ በዓሎች ላይ ወይም ሰዎች በሚሰበሰቡበት ቦታ ላይ የተወሰደ ምስል ከሆነ በተመሳሳይ የሰውየውን ፍቃድ መጠየቅ አስፈላጊ አይደለም በሚል ያስቀምጠዋል። እዚህ ላይ ግን በጣም ብዙ አከራካሪ ጉዳዮች አሉ። በእርግጥ መንፈሳዊ ስራ ኪነ ጥበብ ነው ወይም አይደለም የሚል መከራከሪያ የሚያነሱ ሰዎች አሉ። ለእኔ ግን መንፈሳዊ ስራ ቢሆንም ስራው የተገለጸው በኪነ ጥበብ በኩል በመሆኑ የኪነ ጥበብ ስራ ነው የሚል እምነት አለኝ። ነገር ግን እጅግ በጣም አከራካሪ የሆነው ጉዳይ ምስሉ ራሱ ነው ወይ ለኪነ ጥበብ ፋይዳ ያለው መሆን ያለበት ወይስ ለኪነ ጥበብ፣ ለሳይንስ እና ለትምህርት እስከሆነ ጊዜ ድረስ ማንኛውንም የኪነ ጥበብ፣ የሳይንስ ፋይዳ የሌለው ምስል በሙሉ አምጥቶ መጠቀም ይቻላል የሚለው አከራካሪ ነው። ለእኔ ምስሉ ኪነ ጥበባዊ ፋይዳ ያለው፣ ለስልጣኔ አስተዋጽኦ ማድረግ የሚችል፣ ለጥናታዊ ስራ ወይም ደግሞ ሰዎችን ለማስተማር የሚጠቅም በመሆኑ ምክንያት ያንን ምስል ማካተት ቅድም ያልናቸውን ዓላማዎች የሚያሳካ ከሆነ ብቻ ነው ምስሉን መጠቀም ያለብን እንጂ አይ የተካተተው ለሳይንስ ለኪነ ጥበብ ስራዎች ላይ እስከሆነ ድረስ ችግር የለውም የሚለው መከራከሪያ ለእኔ አሳማኝ አይደለም። በዚህ ረገድ ግን የሚከራከሩ ሰዎች አሉ። ሌላው ቅድም ባልነው አግባብ ያለ ፍቃድ የተገኘ ነው ከተባለ ሕጉ የሚወስደው ቅጣት ምንድን ነው ነው? አንደኛ ባለመብቱ የተባለው ነገር እንዲቆምለት መጠየቅ ይችላል። የተባለው ነገር እንዳይሰራጭ እንዲቆም መጠየቅ ይችላል። ዳኞች ለርትዕ አስፈላጊ ሆነው ካገኙት ከዚህ ምስል የተገኘው ገቢ በካሳ መልክ ለባለመብቱ እንዲሰጠው ዳኞች መወሰን እንደሚችሉ ሕጉ ይናገራል። አከራካሪ ጉዳዮች አሉበት። የሕግ ባለሙያዎችም ሆኑ ሌሎች ባለሙያዎች ተወያዩበት።